ስለዚህ አብ ሰዎችን ያመለክት ነበር። ኢየሱስ ክርስቶስ ማን እንደሆነ፣ ልጁ ማን እንደሆነ ይናገር ነበር። ሐዋርያው ጴጥሮስ ያለ እንደዛ። ከኔ ጋር ትንሽ ቆዩ። በአብ አማካይነት ደቀ መዛሙርቶች ተሰበሰቡ። በአብ አማካይነት ሐዋርያት ወደ ክርስቶስ መጡ። ከአብ የሰሙና የተማሩ ያወቁ ስለሆኑ ለክርስቶስ ስራ ምስክሮች ናቸው፣ መሰረቶች ናቸው። አንዳንዶቹ አብ አመልክቷቸው የመጡ ሰዎች ወደ ኢየሱስ ክርስቶስ ስትገለጥ በቀኝና በግራ እንድንቆም ፍቀድልን ብለውት ነበር። አይሆንም አላቸው። ይህን መንግስቴን ለኔ የገለጸላቸው አምላክ ብቻ ነው በቀኝና በግራ መቀመጥንም የሚሰጥ ብሎ አላቸው። ክርስቶስ ኢየሱስ ያመለከተው ለእነኚህ ሰዎች ትንሳኤውን ነው። በእነኚህ ሰዎች አማካይነት የእግዚአብሔር መንግስት ተመሰረተ። እኛ በዛ መሰረት ላይ ነው የተተከለው። አንደኛ አብ ስለ ክርስቶስ የተናገረው የገለጸው መሰረት አድርገው ኢየሱስን ተከተሉ። አንድ። ሁለት፣ ክርስቶስ ስለ ሞት ትንሳኤ የተናገረውን ነገር አምነው መሰረት አድርገው ኢየሱስን ተከተሉት። ሶስት፣ ከትንሳኤ በኋላ ኢየሱስን አዩ፣ ተነሱ። ከኔ ጋር ናቸው አይደል? አራት፣ ክርስቶስ ካረገ በኋላ ስለ ቤተክርስቲያን የሰጠውን ተስፋ መንፈስ ቅዱስ በኃይል ሲወርድባቸው በዓይን አዩ፣ በአንደበታቸው መሰከሩ። ከኔ ጋር ናቸው። ስንቱን ነው የሚያዩት እነኚህ ሰዎች? ስንት ምስክርነት ነው ያዩት? አራት። ምን ምንድን ናቸው? ስለ ክርስቶስ የሚናገረውን ክርስቶስ ስለ ሞት ትንሳኤው፣ ሁለት፣ ትንሳኤውን፣ እሺ፣ ሶስት፣ ከዛስ በኋላ መንፈስ ቅዱስ። ክርስቶስ ስለ ሞት ትንሳኤ የሚናገረውን አንድ፣ ሞቱን ትንሳኤውን መናገሩንና መፈጸሙን አንድ፣ አብ ስለ ክርስቶስ የተናገረው ሁለት፣ ከትንሳኤው በኋላ መንፈስ ቅዱስን የዚህ ሁሉ ምስክሮች ናቸው። ስለዚህ እኛ በነቢያትና በሐዋርያት ምን ላይ ተመስርታችኋል ተባለ። የመሰረቱም ድንጋይ ማን ነው ተባለው? የአለቱ ድንጋይ ማን ነው? መሰረቱ። በዚህ ላይ ተመሰረተ። በዚህ ላይ ተመሰረተ። ክርስቶስ ከሞት ከተነሳ በኋላ ይህንን አይተዋል። ይህንን ኢየሱስ እፎይ ተገላገልን ብለው ወደ ደብረ ዘይት ተራራ አብረው ከሱ ጋር ተራምደው አንተ የተናገርከው እውን ሆነ፣ እኛም በጠዋት አንዱ በግ ስጠብቅ ነበረ አባትህ ስላንተ የነገረኝ፣ ሌላው አሳ እያጠመድኩ ነበር እየተከራከርኩህ፣ አብ በእንደዚህ አይነት መንገድ ገለጸልኝ ስላንተ፣ ያ ልቤ ላይ ቀረ፣ ተከተልኩ፣ ብዙ አስቸገርኩህ አልገባኝ ብሎ፣ ሌላው በእንደዚህ አይነት መንገድ፣ ሌላው በእንደዚህ አይነት መንገድ፣ በኋላ ደግሞ አንተ ያ እንኳን እያመነታው ሳለ ስለ ሞት ትንሳኤ ነገርከኝ፣ ከዛም ደግሞ ተነስተህ አየሁህ እያሉ ያን ሁሉ ያጫውቱት ነበር። ምክንያቱም 40 ቀን ሰፊ ጊዜ ነበራቸው፣ ብዙ ጊዜ ይገለጽላቸው ነበር። ከኔ ጋር ናቸው፣ እንደ ወዳጅ ናቸው አብረው የሚወያዩት። አብ ምን እንዳለ፣ እሱ ምን እንዳስተማራቸው፣ የነሱ ድካም ምን እንደሆነ፣ ምን እንዳሳለፉ ሰፊ ጊዜ ነበር። ሰፊ ውይይት ነበር፣ የወዳጅነት ውይይት። አልከበዳቸውም። ኢየሱስ ተነስቶ ሲያዩት አልከበዳቸው። ከኔ ጋር ናቸው። Normal የሆነ ነገር ነበር። ጥልቅ የሆነ የመንፈስ ጭውውት ነበራቸው። የልብ መቀባበል ነበር። የደከሙም ሰዎች፣ የካዱም ሰዎች፣ የወደቁም የተነሱም ሰዎች፣ የበረቱትም ሰዎች ጋራ እኩል የሆነ ነፃ ውይይት ነበር። በእነኛ 40 ቀናት የሚወያዩት ይሄን ነው። በቃ ሁሉም ተፈጸመ አሁን። ስለዚህ የሚቀጥለው ምንድን ነው? የሚቀጥለው እኔ ወደ አባቴ ማረግ። ለምን? ያ ካልሆነ መንፈስ ቅዱስ አይመጣም። እኔ ወደ ክብሬ ካልገባሁ ወደዛ ወደ እግዚአብሔር ልጅነት ክብሬ ለእናንተ ይሄ ለሌሎች የምትደርሱበት ኃይል እንደኔ አሁን አትሞቱም፣ አትሰቀሉ። ግን የኔን ስራ የምትሰሩት እኔ ወደ ክብሬ ስገባ ነው፣ መንፈስ ቅዱስ ሲመጣ ነው ብሎ ያስተምራቸው ጀመር። ወደ ደብረ ዘይት ተራራ የተነሳውን ክርስቶስ 120 ሰዎች ሆነው ሸኙት። የደከሙት ተሰባስበው ሸኙት። እያዩት በዳመና ወደ ሰማይ አረገ። በ10ኛው ቀን መንፈስ ቅዱስ መጣ። እግዚአብሔርን በጣም አድርገን እናመሰግናለን። ክርስቶስ ወደ አባቱ ቀኝ ሄዶ ክብርንና ስምን ተቀበለ። ያ ስም የማያልፍ ስም ሆነ። አሁን እኛ የምናውቀው ስም አለ፣ ኢየሱስ ክርስቶስ የተቀባው መድኃኒት። በዚህ ስም ፍጥረት ሁሉ ይገዛል። የተቀባ ስም ስለሆነ፣ ታላቅ ስም ስለሆነ፣ ይህን ስሙን ስላለፈበት ይህ ስም የከበረ ስም ነው። ከኔ ጋር ናቸው። አንዳንድ ሰዎች ስራቸው እንደ ስማቸው ነው ተብሎ ይጠራል። ላባ የሚባል ሰው ነበረ፣ የአብግያ ባል። ዳዊት አጠፋዋለሁ ብሎ ሲል ተወው አለችው። ስራው እንደ ስሙ ነው አለችው።
ታስታውሳላችሁ? ስራው እንደ ስሙ ነው። ስሙ የሰነፍ ስም ይመስላል። እንደዛ ነው። አንዳንዶቹ ስራቸው እንደ ስማቸው፣ ስራቸውና ስማቸው ያው ነው። ስማቸው እንደ ስራቸው ይተረጎማል። የክርስቶስ ስም የከበረ ስም ነው። ስሙ ተልእኮ አለው። ይህን ተልእኮውን ደግሞ ፈጽሟል። የከበረ ስም አለው። መድኃኒት የሆነ ስም፣ በእውነት የሚያድን ስም፣ ሰዎች ጠርተውት የሚድኑበት፣ ሰው የሚድንበት ስም አለው። ክርስቶስ ያን ስም ስላለፈበት፣ ነገር ግን በአዲሱ ዓለም ከእግዚአብሔር ልጆች ጋር እሱም በአዲሱ ስም፣ የእግዚአብሔርም ልጆች በአዲሱ ስም ይጠራሉ። ሁሉ ምን ያህል እንደምትረዱኝ አላውቅም፣ ግን ይህንን ትምህርት ደግሞ ያዘጋጀ እግዚአብሔር መንፈስ እናንተንም እንድትረዱ እንዲረዳችሁ ብዬ አምናለሁ። ዓለም ስንገባ ወደ ሰማይቷ ኢየሩሳሌም እሱ በአዲሱ ስም ይጠራል። በሱ ስም ነው ያኛውም ዓለም የሚገዛው። ያንንም ዓለም የሚገዛ የሱ ስም ነው። ያንንም ዓለም የሚገዛ የሱ ክብር ነው። ከሱ ስም ጋራ አባቱ ኢየሱስን ገልጾላቸው የመጡ ሁሉ በአዲሱ ስም ነው የሚጠሩት። እግዚአብሔር ለነሱ ባደመበት፣ ምክንያቱም ሰዎች ሲወለዱ ሁሉ ስም አውጥቶላቸዋል። ከኔ ጋር ናቸው። በዛ በአዲሱ ስም ይጠራሉ፣ በተዘጋጀላቸው ስም። ሌላውን ስም ትተውት ይሄዳሉ። መሬት ላይ ያለው በሰው ፈቃድ የወጣው ስም ከዚሁ ከመሬት ሕይወት ጋር ይቀራል። ሰማያዊ ስም ከሰማያዊ ኑሮ ጋር ይቀጥላል ከኢየሱስ ክርስቶስ ጋር። ወደ ወንጌል እውነት ልምጣና አሁንም ቢሆን ሰው ከእግዚአብሔር ካልተማረ፣ እግዚአብሔር ከገለጸለት በስተቀር ክርስቶስ ማን እንደሆነ አያውቅም ሰው። ከኔ ጋር ናቸው። አሁንም ከአብ የተጠራ ብቻ ነው የሚመጣው። እንለፋለን፣ አሁንም እንለፋለን። ሰዎችን ወደ ክርስቶስ እናሳያቸዋለን፣ ስለ ክርስቶስ እንናገራለን። ነገር ግን ቅዱስ ጳውሎስ ያለው እንደዛ ነው። እግዚአብሔር በእኛ አድሮ አለ ከክርስቶስ ጋር ታረቁ ብሎ ይማልዳል። ከኔ ጋር ናቸው። እግዚአብሔር ነው በእኛ አድሮ ሰው ክርስቶስን እንዲያውቅ የእውቀትን የመዓዛ ሽታ የሚገልጽ እግዚአብሔር ነው በእኛ አድሮ አሁንም ይህንን ኢየሱስ እየገለጸ ያለው። ስለዚህ ከእግዚአብሔር የተማረ እና የሰማ ይህንን ኢየሱስን ያውቀዋል። ኢየሱስ ከሚገልጽለት በስተቀር ደግሞ አብን የሚያውቅ የለም። መጽሐፍ የሚለው ከማን የተወለድነው? ከአንዱ ከአብ ነው የተወለድነው። ወንድማማቾች ተባብለን እንጠራለን። ሁላችን አንድ ወንድምና አንድ እናት። ምክንያቱም ማንንም ወላጅ ብላችሁ አትጥሩ፣ አባት ብላችሁ አትጥሩ ያለው ከአንዱ ከእግዚአብሔር ስለወጣ ነው። በመንፈሳዊ አጠራር ነው አትጥሩ ያለው እንጂ በስጋ አባት ብለን የምንጠራቸው ብዙ አሉ፣ ወላጅ የምንላቸው ብዙ አሉ አይደለ እንዴ? በመንፈስ ግን የሁላችን ምንጭ አለ። ስለዚህ መንግስተ ሰማያት ስንሄድ እናታችንም አባታችንም እህታችን ወንድማችን sister እና brother ነው የምንሆነው። እዛም ኑሮ አለ፣ እዛም ህይወት አለ። እኛ ቀርቶ በሰማይ የሚኖሩት መላእክት ምን አላቸው? መላእክት ምን አላቸው? እኛም እንደዛ በአዲሱ ስም እንጠራለን አይደል? ድል ለነሳው በነጭ ድንጋይ ላይ የተጻፈ አዲስን ስም እሰጠዋል። ማንም አያውቀውም። ያስ አሁን ሊገለጽ አይቻልም። ወደ ሰማይ ስንሄድ ግን እያንዳንዱ ተለይቶ የሚጠራበት ስም አለ። እያንዳንዱ የሚገለጽበት፣ እያንዳንዱ አንዱ ሌላውን የሚጠራበት፣ ሌላው ጠርቶት አቤት የሚልበት ስም አለ። ያም ኑሮ ነው፣ ያም ህይወት እኮ፣ ያም የማያልፍ ህይወት ነው፣ ያም የከበረ ህይወት ነው። አይደል አይደለ? ደካማ በሆነ ሀሳብ ካላሰብን ከአፍሪካ ስንመጣ ኑሮ ብለን የምንጠማው ወይ ምዕራቡ ዓለም፣ ምዕራቡ ዓለም ስንገባ ደግሞ እና ይሄም ሲሰለቸን ኑሮ ብለን የምንመረጠው ደግሞ ሌላ ነው። እኛ አንዳንድ ጊዜ አልሰለቸን ይሆናል። ነጮቹ ሰልችቷቸው ኑሮ ብለው የሚጠሩት አሁን እኛ ትተነው የመጣነውን አፍሪካ ወደ ኋላ ነው። እንደዚህ ነው የሚሽከረከር። እና ወደ ነጥቡ ልምጣና አሁንም አብ በእኛ አድሮ አለ። አብ በእኛ አድሮ ስለ ክርስቶስ ታረቁ ብሎ ይማልዳል። አብ በእኛ አድሮ የእውቀቱን ሽታ ስለ ክርስቶስ የሆነውን ይገልጻል። ስለዚህ ከእግዚአብሔር የሆነ ከጥንት የታደመ ሰው ይህንን በእግዚአብሔር መንፈስ ተመርተን የምንናገረውን ያዳምጣል፣ ይሰማል። ከእግዚአብሔር የሆነ ይሰማናል፣ ከእግዚአብሔር ያልሆነ ግን አይሰማል ብሎ ይናገራል። አብ ነው አሁንም ክርስቶስን የሚገልጸው። አብ የገለጸላቸው ሰዎች ናቸው ኢየሱስን የሚያውቁት።